ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ሐምሌ 9 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ኢትዮጵያውያን ለመብትና ለአንድነት የሚያደርጉት ትግል እየተፋፋመ በሄደ ቁጥር ይህን ለማደናቀፍ አፍራሽ ኃይሎች በሁሉም መስክ ይሰማራሉ። ግባቸው በስልጣን ፊት ብሎ ሕዝብን ከፋፍሎ ማበጣበጥ በመሆኑ እኩይ ዓላማቸው ተግባራዊ እስኪሆን ከዘረኛውም ከውጭ ጠላትም በመተባበር ሐቀኛ ታጋዮችን ያጠቃሉ። ይህንኑ በሚመለከት የቀባጣሪዎቹን ሐቀኛ ማንነትና ታሪክ እናጋልጥ ብንል ሰነድም ሐቅም በእጃችን ያለ ስለሆነ በዚህ መስክ ሊሞግቱን ባይጠሩ የተሻለ ነው ብለን ማሳሰቢያ እንሰጣለን። ለጸረ ሕዝቦቹ ዘረኞች ያጎበደዱ ምሁር በሉን ባዮች፣ የቶሎ ቶሎ ምሁሮች፣ የኪራይ ዶክተሮች፣ ዘመናዊ ባንዳዎችና አንዳንዶችም ዘረኞች ለመሆናቸው ማስረጃ ፈላጊ ካለ በሚገባ ልናስረዳ ችሎታ አለን። የቶሎ ቶሎ ምሁራን አባዜ በሚል ርዕስ የቀረበ ነው። በማስከተልም የቅድመ የካቲት የኢትዮጵያ አርበኞች የተጋድሎ ታሪክን በሚመለከት የቀረበውን ትንታኔ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። ለ9 ቀናት ስብሰባ ተቀምጦ የነበረው የደኢህዴን ማዕከላዊ ኮሚቴ ስብሰባውን መጨረሱ የተዘገበ ሲሆን ሐምሌ 8 ቀን ምሽት ስለ ስብሰባው መግለጫ አውጥቷል። ሰኞ የሲዳማን ጥያቄ አስመልክቶ ይሁንታ ሰጥቷል የሚል ዜና በሰፊው ቢሰራጭም ድርጅቱ ባወጣው መግለጫ ስለ ጥያቄው የተሸፋፈነ መልስ ሰጥቷል። መግለጫው በክልል የመደራጀት ጥያቄን በተመለከተ የሕዝቦች ሕገ መንግስታዊ መብት መሆኑን ድርጅታችን ይገነዘባል ካለ በኋላ በጉዳዩ ላይ ሕዝብን ያሳተፈ ዝርዝር ጥናት ሲያደርግ መቆየቱንና አማራጮችን የገመገመ መሆኑን ገልጾ የሕዝቡን የጋራ ዘላቂ ጥቅም የሚያረጋግጠውን አማራጭ በመውሰድ የክልል አደረጃጀት ጥያቄዎች በሚመለሱበት አግባብ ላይ አቋም ተወስዷል የሚል ድፍን መልስ ሰጥቷል። ይህን የተሸፋፈነ አቋም ክልል የመሆን ጥያቄዎች ያቀረቡት ክፍሎች እንዴት እንደሚመለከቱት ወደፊት የሚታይ ይሆናል። ከዚህ በተጨማሪ ድርጅቱ በመግለጫው በአማራው አካባቢ የተፈጠረውን ሁኔታ ካወገዘ በኋላ በአዴፓና በወያኔ ህወሓት መካከል ስላለው እሰጥ አገባም ወቀሳውን አቅርቧል። የብአዴን አዴፓ ንብረት በሆነው ጥረት በሚል ስም በሚንቀሳቀሰው ግዙፍ ኮርፖሬሽን ስር ያሉ ከ10 በላይ የሚሆኑ የማምረቻ ተቋሞች ለግል ባለሀብቶች በአክሲዮን እንዲሸጡ የተወሰነ መሆኑ ተገለጸ። ከእነዚህም ውስጥ አምባሰል ንግድ ስራዎች፣ ጥቁር አባይ ትራንስፖርት፣ የባህር ዳርና ኮምቦልቻ ጨርቃጨርቅ ፋብሪካዎች ይገኙባቸዋል። እነዚህ ድርጅቶች የተቋቋሙት የኢትዮጵያን ሕዝብ አንጡራ ሀብት በመዝረፍ ሲሆን ባለፉት 27 ዓመታት እነ በረከት ስምኦን ሲያሽከረክሩት የነበረው ብአዴን ከጥረት ተቋሞች የሚያገኛቸውን ሀብቶች ሕዝብ ለማፈኛ፣ ለመጨቆኛ የተጠቀመበት መሆኑ ይታወቃል። የወያኔው የግል ሀብት የሆነው ኤፈርት ከመላው ኢትዮጵያ በተለይም ከሀገሪቱ ንግድ ባንኮች በተዘረፈ ሀብት የተቋቋመና የደለበ መሆኑ የሚታወቅ ሲሆን የተዘረፈውን የኢትዮጵያ ሕዝብ ሀብት ለማስመለስ ተቋሙ ወደ ኢትዮጵያ ሕዝብ መመለስ አለበት የሚለውን ጥያቄ ለማክሸፍ ወያኔ ሰሞኑን ተቋሙ ለትግራይ ክልል ተሰጥቷል የሚል መግለጫ ማስተላለፉ ይታወቃል። በኢትዮጵያ የጤና አገልግሎት መስክን ለማሻሻል ጥረት እየተደረገ ነው ቢባልም ችግሮቹ ከጊዜ ወደ ጊዜ እየተባባሱ መሄዳቸውን በጥናት የተደገፉ መረጃዎች ግልጽ እያደረጉ መሆናቸው ተነገረ። የተባበሩት መንግስታት ድርጅት የጤና ፕሮግራም ዘገባ እንደሚያመለክተው በኢትዮጵያ የጤና ባለሙያዎች ቁጥር ከሌሎች አገሮች ያነሰ ሲሆን ከ21 ሺህ በላይ ለሆኑ ዜጎች አንድ ዶክተር እንደሚደርሳቸው ታውቋል። ይህም ኢትዮጵያን በጤና በኩል ከዓለም የመጨረሻዎቹ ሀገሮች ደረጃ የሚያስቀምጣት መሆኑንና ችግሩ በተለያዩ ምክንያቶች ከጊዜ ወደ ጊዜ እየተባባሰ መሄዱ ተዘርዝሯል። አገሪቱ በየዓመቱ በርካታ የሕክምና ባለሙያዎች እያስመረቀች የምታወጣ ቢሆንም አብዛኛዎቹ በተለይም በሕክምና የተመረቁ ዶክተሮች ወደ ምዕራብ ዓለም በብዛት በመሄዳቸው ችግሩ መባባሱን ጥናቱ ይገልጻል። አንድ በሕክምና የተመረቀ ዶክተር ወደ ውጭ ሲወጣ ዜጎች የተሟላ ሕክምናን እንዳያገኙ የሚያደርግ ከመሆኑም በላይ ሀገሪቱ ለምሩቁ ያወጣቸው በአማካይ 30 ሺህ የአሜሪካ ዶላር የምትከስር መሆኑ በጥናቱ ተቀምጧል። እስከ ቅርብ ጊዜ ድረስ ከሚመረቁ የሕክምና ባለሙያዎች ውስጥ አገሪቱ ልታስቀር የቻለችው 20% የሚሆኑትን ባለሙያዎች ብቻ መሆኑን መረጃዎች ይጠቁማሉ። ከ7 ዓመታት በፊት በተደረገ ጥናትም በሕክምና የተመረቁ የጤና ባለሙያዎች ውስጥ 53% የሚሆኑት ወደ ውጭ በተለይም ወደ አውሮፓና አሜሪካ የመሄድ ፍላጎት ያሳዩ መሆናቸው ተገልጿል። በሀገር ውስጥ በሕክምና ዘርፍ ጎልተው የሚታዩ የተለያዩ ችግሮች የሀገሪቱን የጤና አገልግሎት እንዳይሻሻል እንቅፋት መሆናቸው ሲታወቅ በቅርቡ የሕክምና ባለሙያዎች ለአዲሱ ሹምና ባለስልጣኖች አቅርበው መልስ ያላገኙ ጥያቄዎች በጤና አገልግሎቱ ላይ ከፍተኛ ጫና ሊፈጥሩ እንደሚችልም ይገመታል። በቅርቡ የዓለም የጤና ድርጅትና ዩኒሴፍ የተባለው የተባበሩት መንግስታት ድርጅት የህፃናት መርጃ ፈንድ ባሰራጩት ዘገባ በዓለም ላይ 20 ሚሊዮን የሚሆኑ ህፃናት፣ በኢትዮጵያ ደግሞ 900 ሺህ ህፃናት ተላላፊ በሽታዎች ክትባት ያልተሰጣቸው መሆኑን ገልጸዋል። በኢትዮጵያ ከ1.2 ሚሊዮን በላይ ህፃናት የኩፍኝ በሽታ ክትባት ያልተሰጣቸው መሆኑን ተቋሞቹ ገልጸዋል። በቅርቡ በአገሪቱ በተስፋፋው መፈናቀልና የሰላም እጦት ምክንያት ቁጥሩ ከዚህ ሊጨምር እንደሚችልም ይገመታል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠቃልላል።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ አያት ማያቴ የተወለዱብሽ እምዬ እናት ሀገር ለእኔም ሀገሬ ነሽ ኑሪ በነጻነት ወጥተሽ። አይ ክፋትሽን ለማየት በፍጹም አልወድም። ልሙት ልሰዋልሽ ሕይወት ካንቺ አይበልጥም ገባኝ ሕይወት ካንቺ አይበልጥም። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ።
የቶሎ ቶሎ ምሁራን አባዜ። መሬት ሲያረጅ ጃርት ያበቅላል እንዲሉ ያልታደለች ሀገር ውሎ አድሮ ለፍታ ደክማ ያስተማረቻቸው አንኮላ ሆነው ዞረው ሲጎዷት ሲያዳክሟት ማየት መቼም ምጸት ነው። አንድ አቅል ያጣ የቶሎ ቶሎ ምሁር ቀደም ሲል ኢህአዴግ ከወደቀ ኢትዮጵያ ትበጠበጣለች ብሎ ሲያጎበጉብ ነበር። ዛሬም ይህን በመከለስና በመድገም ተምቾቹ ከተወገዱ ኢትዮጵያ ሩዋንዳ ትሆናለች የሚሉን የምሁር መሀይሞች አልጠፉም።
ማስፈራሪያ ነው። ደርግ ከወደቀ ሲሉን እንደነበረው። የሚያሳዝነው የዚህ ከንቱና ኢሳይንሳዊ ልፈፋ ባለቤቶች ምሁር በሉን ባዮች መሆናቸው ነው። ዛሬ ዲፕሎማና ዲግሪ በሚታፈስበት ጊዜ አስመሳዩና ከንቱ ምሁር ቢበዛና ግራ ቀኙ ዶክተር ቢባል ምናልባትም ሊያስገርመን አይገባም ይሆናል። መማር መደንቆር ማለት ከሆነ ዓመታት አለፉ። የሹሙን ዶክተርነት ቧልትና አስቂኝ የሆነብንም አለምክንያት አይደለም። የኢትዮጵያ ሕዝብ ዓይንና ጆሮ ነን ብለው ሲያደናግሩና የሕዝብን ገንዘብ ሲዘርፉ የባጁት ቡድኖች ዛሬ እርቃናቸውን ወጥተው ፉርሽ መሆናቸውን አስመስክረዋል። የሹሞቹ አለቆች ሳይቀሩ ኢንተርኔት መዘጋቱን ሲያወግዙ እነሱ ደግፈዋል። ሹሙ ከወደቀ ለብጥብጥ እንዳረጋለን ብለውም ሳያፍሩ ቅጥረኝነታቸውን አጋልጠዋል። ሹሞቹ ለስልጣን ከበቁ ወዲህ እንኳ የፈጠሩትን ብጥብጥና መፈናቀል የሰሙ አልመሰሉም። ብጥብጥና ግድያ የሹሞቹ ስራ ነው። ካገዛዛቸው ጋርም የተቆራኘ ነው። ደም ማፍሰስ የተቃውሞ ማቆሚያ ዋናውና ቀዳሚ መሳሪያቸው ነው። ሐቁ ይነገር ከተባለ አገር የምትረጋጋው ዘረኛው አገዛዝ ሲወድም፣ ወያኔ ኢህአዴግ ሲወገድ ብቻ ነው። በግልባጩ ግን እጅ ሰጥታችሁ ተገዙ በሚል ማስፈራሪያዎች መደርደር የማፈሪያ ምሁሮች መለያ ሆኖ ይገኛል። ሩዋንዳን ሊያደርጉን እንደ ሶማሊያ ሊያበጣብጡን የተነሱት ዘረኞቹ ናቸው፣ ወያኔ ኢህአዴግ። እነዚህ ቢወገዱማ ሰላም ይሰፍናል እንጂ ህዝባዊ ስርዓት እውን ይሆናል እንጂ የሚቀጥል ጦርነትና ግጭት አይኖርም። ይህን መሰረት በማድረግም የሽግግር ሂደት እውን ይሁን ስንል እምቢኝን አሰምተውን ድርቅ ብለዋል። የግፍ አገዛዛቸውን ለመቀጠል ሹሞቹ ለስልጣን ሲበቁ ፍየል ምላሱ ሹም ስለ ሽግግር ሂደት የተናገረው ባለማወቁና ሊረዳ ባለመቻሉ መስሎን ነበር። በሽግግር ሂደቱ ጉባኤ ተሳታፊ ሁሉ ሚኒስቴር መሆን ያለበት መስሎት ያለን የሹመት ቦታ ለ25 ሰው ብቻ ነው ማለቱ ይታወሳል። ልናስረዳውም ሞክረን ነበር። ለጥቀውም የሽግግር ሂደትን ደግፈናል ሲሉ የነበሩ ቡድኖች ከመቅጽበት ከሹሞቹ ጫማ ስር ወድቀው ይህን መፍትሄ ማውገዝ ጀመሩ። ዛሬ የእነሱ መፍትሄ ወይም ሐሳብ ከሽፎ በአደባባይ ጨርቃቸው በደም ሲነከር በመታረም ፈንታ ካፈርኩ አይመልሰኝ በሚል ግብዝነት አሁንም ቢሆን የሽግግር ሂደት ያበጣብጣል ሲሉ በመደመጥ ላይ ናቸው። አውቆ መደንቆርን መረጡ ማለት እንችላለን። አገር ችግር ላይ ናትና የሽግግር ሂደት ሊከሰት አይችልም የሚሉ ቡድኖች አገር በክልል ተሸንሽናና የቄሮ ወሮበሎች ወንጀል ተስፋፍቶ ባለበት ግን ምርጫ በመጪው ዓመት እናካሂዳለን ብለው ተነስተዋል። በኦህዴድ ጽንፈኞች ቅስቀሳ የደቡብን ሕዝብ ሊያናክሱ እየጣሩ ገልበጥ ብለው የምርጫው ሕግ መሻሻል አለበት ጠብቁ ሲሉም እየሰማን ነው። አገር ተረጋግቶ የሽግግር ሂደት የሚበጠብጥ ከሆነ አሁን አግጦ ያለው የግድያና ፍጅት፣ የዘር ማጽዳትና ማፈናቀል ሰላም ሊባል ነው? ከሹሙ ጫማ ስር የወደቁት የቶሎ ቶሎ ምሁሮች ቅሌት በአደባባይ ቢሰጣም ሀፍረትና ይሉኝታን አልፈጠረባቸውምና አንደኛው መሪ ህዝብ ድጋፍ ነስቶ ጎዳን ሲል፣ ሌላው ደግሞ ህዝብ ደገፈን አልደገፈን ግድ የለንም ይላል። አለ ህዝብ ምርጫ የተሰየመና ሊቀጥል የቋመጠን ዘረኛ ቡድን አቅፈው ሊሾሙ ብቻ ፍላጎት እንዳላቸው የሚያጋልጣቸው ነው። በቅርቡ ደግሞ የዚሁ ከንቱ ቡድን አንዱ መሪ ሹሙ የሚከተለው እቅድ እኛ ያወጣንለት ነው በሚል የቡድኑን ጸረ አማራነት ግልጽ አድርጎታል። የሹሞቹ መስመርና ድርጊት ጸረ አማራ፣ ጸረ ህዝብ፣ አምባገነናዊ ከሆነና ይህንንም መርሃ ግብር ያስጨበጠ የተባለው ገለባ ቡድን ከሆነ ህዝብ ከእንግዲህ መጠየቅ ያለበት ይህንን ቡድን መርሃ ግብሩን በ60 ገጽ ጻፍኩ የሚለውን ግብዝና ጉረኛ መሪ ይሆናል ማለት ነው። አንዱ ሹሞቹን አሞግሶ አሰልቺ ጽሑፎቹን ሲያሽጎደጉድና ለነፍሰ ገዳዮቹ ሚሊዮኖች ዶላሮችን ሊሰበስብ ደፋ ቀና ሲል የታየ ከንቱ ምሁር ለምሳሌነት የሚቀርብ ነው። ዛሬ ገንዘባችንን መልስ የሚሉት ሲበዙና ሹሞቹም ጸረ ህዝብነታቸው ሲጋለጥ አንገት መድፋት ተገዶ ይገኛል። በኢትዮጵያ የምሁሮች ሚና ተራማጅና ህዝባዊ እንደነበር ያልረሳው ህዝባችን ዘረኛ ምሁሮች መፍላታቸው አድርባዮች ቤተ መንግስት ደጃፍ ሲንፏቀቁ መታዘብ አሞታል። ህዝብ አፍሯል፣ ታሪክም ታዝቧል።
አንድም ምት ሳይሰነዘርባቸው የድርጅታቸውን ምስጢር ዘክዝከው ለወያኔ ያስረከቡ ዛሬ ጊዜ ካለፈ አብሯቸው ያላደገ ኢትዮጵያዊነት ወይም ድፍረት ሊኖራቸው አንጠብቅም። ከሁሉም ግን ጸያፉና ቆሻሻው የምሁሮቹ ዘረኝነት ነው። በየትኛውም አቅጣጫ ቢሆን ዘረኝነት እርኩስ ነውና በዚህ ደዌ ምሁሩ ተቀስፎ ሲታይ ያሳዝናል። ወያኔ ምንም ምሁር አልነበረውም ሲባል የቆየው ይህን አሰቃቂ የምሁር ክህደት መቀበል ባቃታቸው የተባለ ነው። የኦነግ ምሁሮች በነቂስ ዘረኛነትን በተመለከተ መሀይም ሆነው ታሪክን አጣመው ሕዝብን በሜንጫ ማረድ ነው በሚል የዛሬ 100 ዓመት በፊት በሞቱ አጼ ላይ ቂም ይዘው ጠመሙ እንጂ መቅናት መስተካከል አልተቻላቸውም። የነሌንጮ ለታ አሳዛኝ ሚና ለዚህ ምስክር ነው። ከአሩሲ አርባ ጉጉ፣ በደኖና ቡራዩ፣ ጌዲዮ የደም ጉዞ በጥበትና በዘር ጥላቻ ብርጋዴር ጀነራል አሳምነው ላይ የግድያ እርምጃቸውን ሲወስዱና አማራውን በጀምላ ሊያንበረክኩ አሲረው እየተነሱ ያለው አደጋ የአማራ ጽንፈኛነት ብለው የለፈፉ ቡድኖች እንዴትስ ተቃዋሚ ኃይሎች ሊባሉ ይችላሉ? ተንፏቃቂና አሳፋሪ እንጂ። ዛሬ የወያኔ መጋዣ ሆኖ የከረመውን ብአዴን አዴፓ ከወያኔ ተጣላ በሚል ነፍስ ሊዘሩበት ቢፈልጉም በአመራር ደረጃ የሹሙን የጸጥታ አማካሪ መሰየሙ አዴፓ አሁንም የሕዝብ ተጠሪ ሳይሆን የወያኔ ኢህአዴግ አሳዛኝ ተለጣፊ መሆኑን አጋልጧል። ለአማራው ሕዝብ እንቆማለን ያሉትን ሹሞች ገድለው ሕዝቡን ከጥቅም ውጭ ሊያውሉ ባለ አቅማቸው ሁሉ እየሰሩ ናቸው። አዴፓ የዚህ ተጻራሪ ሳይሆን ተባባሪ መሆኑን መዘንጋት እንደገና ሕዝብን ማስጠቃት መሆኑን ሁሉም ሊያውቀው ይገባል። የኢህአዴግ ቀውስ እንዲባባስ ባለን አቅም የምንጥር መሆኑ ሚስጥር ባይሆንም ክፍፍላቸው ለኢትዮጵያ ጮማ ዜና መሆኑ ደግሞ አያከራክርም። የእነሱ ውድቀት ለኢትዮጵያ ፌሽታ ፈንጠዝያ ነው። ወያኔ ከወደቀ ወይም ሹሞቹ ወደማይቀረው ውድቀታቸው በፍጥነት ከተጓዙ አገር ትጠፋለች የሚሉን በሞላ የለየላቸው ባንዳዎች መሆናቸው በአሁኑ ጊዜ ያልተረዳ የሕዝብ ክፍል የለም። ሕዝባችን የዋህ ሆኖ ሲደናገር በራሱ ላይ ጉዳት እያመጣ ቢቆይም ዛሬ የሹሞቹና ጽንፈኞቹ ዘመቻ አገር አጥፊ መሆኑን ተረድቶ በአገር አድን ትግሉ ሙሉና ጽኑ ተሳትፎም ሊያደርግ ተነስቷል ማለት እንችላለን። ሹሞቹ እያደር እርጋታና መስከን እየከበዳቸው በሕዝብ ላይ የጭቃ ጅራፋቸውን ማጮህ የጀመሩት በብስጭትና ቀቢጸ ተስፋ መሆኑን ሕዝብ አላጣውም። ሹሞቹ በውጭ ሀገር ነዋሪ ኢትዮጵያውያን ላይ ያቀረሹት እጅ እጅ ያለ ክስና ዘለፋ በመሰረቱ ማንን እንደሚመለከት አልተሰወረብንም። ግራ ቀኙ ከጫማቸው ስር በተደፋበት ማን ከጅምራቸው እንደተቃወማቸው ሚስጥር አይደለም። ከዚህ ዘረኛ ቡድን ጋር የቆሙትን አድርባዮች በማግለል በማዕቀብ አርቁ ብለን ብንጠራም አሁንም ከነዚህ ጋር የሚጎነባበሱ አሉ። አልታደል ብለን በተለይም የኪነት ሰዎች ነን ባዮች አገራዊ ሕሊናቸውን ሸጠው ይታያሉ። ትላንት ለመለስ ለአላሙዲን እንዳልዘፈኑና እንዳላለቀሱ ዛሬ ደግሞ ለሹሞቹና ለአድርባዮቹ ከለላ መከታ ምንጣፍ ሆነው እናያቸዋለን። ለሹሙ ያቀራሩ ዘፋኞች ሕዝብን ይቅርታ እስካልጠየቁ በማዕቀብ ማዋከብ መዘንጋት የሌለበት የአገር አድኑ ትግል አካል ነው። ትኩረታችን በቶሎ ቶሎ አድርባይ ምሁራን አባዜ ላይ በመሆኑ በአገዛዙ ቡችላነት በተለይ በኢህአፓ ላይ የሚዘምቱት መጽሐፍ ጻፍን ብለው የሚፎክሩት ጠቅላላ አሰላዎች ላይ እስከ ዛሬ ያሳየነውን ትዕግስት የማናሳይ መሆኑ ግልጽ ሊሆን ይገባዋል ባይነን። ለትዕግስትም ለከት ልክ አለው። ብዙ ሲቀባጥሩና በተለይም በድርጅቱ ላይ ሲዋሹና ሲዘምቱ ዝም ያልነው የተቃዋሚ ጎራ የተባለው ገበናው ተሰጥቶ ለወያኔ ግልጋሎት እንዳይውል በሚል መሆኑን የተረዱት አይመስልም። የአንጃ ግራንጃን የባንዳ ከሃዲን አሳፋሪ ምስጢሮች ሳናውቅ ቀርተን ሳይሆን በትዕግስት የያዝናቸው ምናልባትም አንድ ቀን ከስህተታቸው ተምረው ይስተካከላሉ በሚል ሲሆን፣ በሌላው ደግሞ እርስ በርሳቸው ተናከሱ በሚል ወያኔ እንዳይነፈነድቅ በሚል እንጂ ራሳችንን መከላከል ሳንችልበት ሳናውቅበት ቀርተን አይደለም። የታሪክ ላጲሶች የማያውቁትን አወቅን ብለው ሲቀባጥሩ ዝም ያልናቸው ትኩረታችን በኢትዮጵያ ዋና ጠላቶች ላይ በመሆኑ ነው። የቀባጣሪዎቹን ሐቀኛ ማንነትና ታሪክ እናጋልጥ ብንል ሰነድም ሐቅም በእጃችን ያለ ስለሆነ በዚህ መስክ ሊሞግቱን ባይጠሩ የተሻለ ነው ብለን ማሳሰቢያ እንሰጣለን።
ለጸረ ሕዝቦቹ ዘረኞች ያጎበደዱ ምሁር በሉን ባዮች፣ የቶሎ ቶሎ ምሁሮች፣ የኪራይ ዶክተሮች፣ ዘመናዊ ባንዳዎችና አንዳንዶችም ዘረኞች ለመሆናቸው ማስረጃ ፈላጊ ካለ በሚገባ ልናስረዳ ችሎታ አለን። አደብ ግዙ የምንላቸውም ለዚህ ነው። ሹሞቹን ደግፈው የሚቀባጥሩት ሁሉ ሕዝብን አስቆጥቷል። ውሸታቸው እጅ እጅ ብሏል። ጫማ ሳሚነታቸው አስገምቷቸዋል። ሹሞቹ በውጭ ሀገር ነዋሪዎች ላይ እርግማን ከመሰንዘራቸው በፊት ሕሊና ቢኖራቸው ኖሮ ራሳቸውን በወቀሱ ነበር። ለደረሰባቸው ተቃውሞና ሕዝባዊ ጥላቻ ተጠያቂ በቅድሚያ ራሳቸው ናቸውና። በበኩላችን ለሕዝብ ልናጋለጣቸው ዘረኛ ኢህአዴጎች ናቸው ብለን ላሰማነው ተቃውሞ የምንኮራ እንጂ የምንሸማቀቅ አይደለንም። አሁንም ሰፊው ሕዝብ እንዲነሳባቸው በሁሉም መስክ እንጥራለን። ይብላኝ ለሆዳም ከሃዲ ምሁራን ተብዬዎች። ኢትዮጵያዊነት ያሸንፋል። ወያኔ ኢህአዴግ ይውደም። አጎብዳጆችና አድርባዮች ቅስማቸው ይሰበር።
ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሲያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመላ ሁሉ ልትብ እያለ የአገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ ታሪክ አብዳቢ ልጅ አይወለድ። የወገኖቹ ቤት እየተቃጠለ በአፈር በቅጠሎ ለማጥፋት ካልቻለ በእኔ አይደርስም ብሎ አይቶ ዝም ካለ ተረግጦ ይገዛ ተከሻው ከቻለ በአውድማ በራይቶ እንደ ስንዴ ይውቃው ሆዱ ካሸነፈው ለውርደት ካበቃው ቀንበር ይጫነበት ይሳብ እንደ በሬ ካልተከማት ይሞት ለኢትዮጵያ ሀገሬ ለአገሩ ለአገሬ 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 በልበለው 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 በለው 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 በለው።
ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በሳተላይት ስርጭት በኢንተርኔትና በስማርት ስልኮች አማካኝነት በኢትዮጵያና በመላው ዓለም የሚያሰራጨውን የ24 ሰዓት ፕሮግራም ለመርዳት የቶምቦላ ትኬቶች ስለተዘጋጁ ትኬቶቹን በመግዛት እንድትተባበሩን በትህትና እንጠይቃለን። ላፕቶፕ ኮምፒውተር፣ አይፓድ፣ ዲጂታል ካሜራ እና የተለያዩ ሽልማቶችን የሚያስገኘው የቶምቦላ ዕጣ የሚወጣው September 29 2019 ነው። ትኬቶቹ በመላው ዓለም በሚገኙት በፍኖተ ዲሞክራሲ ደጋፊዎች እጅ ለማግኘት የሚቻል ሲሆን ይህ በማይቻልበት ሁኔታ ከሚቀጥሉት መንገዶች መካከል በአንደኛው በቀጥታ ለማዘዝ የሚቻል መሆኑን እንገልጻለን። አንደኛ፣ በፍኖተ ድረገጽ ላይ donate የሚለውን በመጫን description በሚለው ላይ ቶምቦላ የሚፈልጉ መሆኑና የሚፈለገውን መጠን ካስቀመጡ በቀጥታ በአድራሻው የምንልክ መሆኑን እንገልጻለን። ሁለተኛ፣ በስልክ ቁጥር 204 291 4217 በመደወል የሚቀበል ሰው ከሌለ ስልክ ቁጥሩን በመተው መልእክት ያስቀምጡልን። ግንኙነት ፈጥረን የሚፈለገውን የቶምቦላ መጠን እንልካለን። ሶስተኛ፣ በኢሜል esdpu@aol.com ወይም በፖስታ አድራሻችን ፍኖተ ዲሞክራሲ P.O. Box 73337 ዋሽንግተን ዲሲ 211 ከጠየቁን በቀጥታ እንልካለን።
ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ተጠናክሮ አገልግሎት ሊቀጥል የሚችለው በእናንተ በአድማጮቻችን ድጋፍ ስለሆነ ትኬቶችን በመግዛት ትብብራችሁን እንድታደርጉልን በድጋሚ እንጠይቃለን። ስለምትተባበሩን እናመሰግናለን።
የቅድመ የካቲት የኢትዮጵያ አርበኞች እጹብ ድንቅ የተጋድሎ ታሪክ። የዚህ ጽሑፍ ማዕከላዊ ተልእኮ በተለያዩ የታሪክ ዘመናት የሀገራችንን ሕልውናና የሕዝቦቿን አንድነት ለመጠበቅ የተከፈሉ መስዋዕቶችን መዘከር ነው። የወያኔ ግፈኛና ዘረኛ ቡድን ኢትዮጵያንና ሕዝቦቿን እስከቻለ ረግጦ ለመግዛት ባልቻለበት ሁኔታም በታትኖ ለመሄድ ካለው ሰፊ እቅድ አንደኛው የአርበኞችን ታሪክ ማርከስ፣ ባልሆኑትና ባልዋሉበት መወንጀል ሐውልታቸውን ማስነቀል፣ በባዕዳን ድጋፍ ስልጣን ከያዙበት ዕለት ጀምሮ ተቀዳሚ ተግባሩ አድርጎ የያዘ ጉዳይ ነው። ወያኔ ይህን መሰል እኩይ ተግባር የሚፈጽመው ካለ ምክንያት አይደለም። በዋናነት ወጣቱ ትውልድ ስለ ሀገሩም ሆነ የሕዝብ ታሪክ እንዳያውቅ፣ የኢትዮጵያ ሕዝብ በዘርና በጎሳ ተከፋፍሎ ለእሱ የግፍ አገዛዝ እንዲመቻችና እርስ በራሱ እንዲጠላላ፣ እንዲናቆር፣ የዘመናት የሕዝብ መተሳሰር ባህላዊና ታሪካዊ ግንኙነት እንዲቋረጥ ለማድረግ ጭምር ነው። የወያኔም ሕገ መንግስት ተብዬው ይህንኑ ለማሟላት የተጻፈ ሰነድ ነው። የወያኔ የትምህርት ስርዓት፣ የኢኮኖሚው ይዘትና የአቅርቦት ስርጭቱ ወዘተ ሁሉ የራሴ ጎሳ በሚላቸውና በራሱ በወያኔ መያዛቸው ይህንኑ እርኩስ ዓላማውን ለማሟላትና በመጨረሻም አገሪቷን በታትኖ ለመንጎድ ካለው እቅድ ጋር አጥብቆ የተሳሰረ በመሆኑ ነው። ይህንን ሁሉ አካተን በማየት ነው ወያኔን ኢህአዴግ ወይም የኢትዮጵያ መንግስት ብሎ መጥራት ውግዝ መሆን አለበት የምንለው። ኢህአዴግ የሚሉት ነገር በእውን የለም። ያሉት ከየብሔሩ ተወስደው ለወያኔ የገቡ ሆድ አደር ግለሰቦች ናቸው። ባይኖርም ወያኔ ከራሱ ብሔር ሰው በመተካት አሊያም ከኤርትራ በማስመጣት የኦሮሞ፣ የአማራ፣ የሶማሌ ወዘተ የስም ቅጽል እየለጠፈ ኢህአዴግ ማለቱን አይተውም። ወያኔ ጠባብ ዘረኛና ጎጠኛ፣ ጸረ መብትና ጸረ ኢትዮጵያ፣ ኢ ዲሞክራሲያዊና ኢ ሰብአዊ፣ የባዕድ ተልእኮ የተሸከመ ወራዳና አምባገነናዊ ቡድን ነው። ከ23 የመከራና የስቃይ ዘመን ተመክሮ በላይ የወያኔን ማንነት ለኢትዮጵያ ሕዝብ የሚያሳውቅ የለም። ወያኔ በስህተት እንኳ እውነት የማይናገር ተናግሮም የማያውቅ ስለሆነም ወያኔን የለየለት ውሸታምና ቅሌታም ብሎ መጥራት የሐቀኝነት መግለጫ መሆኑ መታወቅ አለበት። ወያኔ ኢሰብአዊና አፋኝ ገዳይ ቡድንም ነው። ሌላ ባህሪ ሊሰጠው አይችልም። ያ በወያኔ በእጽ መረስኩት፣ አደነዘዝኩት፣ በአንድ ለአምስት በአንድ ለሰባት ቆላልፌ አንበረከኩት ያለው ኢትዮጵያዊ ወጣት ወያኔ በሊቢያ፣ በየመን፣ በደቡብ አፍሪካና በየአረብ ሀገሩ እንዲሁም በባህር ባስጨረሳቸው ወገኖቹ እልቂት ዳግም ህዝብን ለማኖለል ሰልፍ ሲጠራ ወጣቱ ግልብጥ ብሎ በመውጣት ወያኔ ሌባ ነው፣ የችግራችን መሰረት ወያኔ ነው፣ የስደትና የእልቂት ባለቤት ወያኔ ራሱ ነው እያለ አሳፍሮታል። ይህን መሰል የእምቢተኝነት ትግል መበራከትና አገር አቀፋዊ ይዘትም ሊኖረው የሚገባ ነው። ኢህአፓ ወያኔን በጽሁፍም ሆነ በቃል የኢትዮጵያ መንግስት ብሎ የማይጠራው ከተራ ጥላቻ በመነሳት አይደለም።
በቀደመው የዓለም ታሪክም ይሁን ዛሬም በማንኛውም አገር መንግስት ሊያሰኝ የሚያስችለውን መሰረታዊ መስፈርት ወያኔ ስለማያሟላ እንጂ። አንድ ሀገር በነገስታት፣ በአምባገነን፣ በናዚስት፣ በፋሺስት፣ በዲሞክራቲክ ስርዓት ወዘተ ስር ይተዳደር፣ መንግስት የሚለው የሁሉም መጠሪያ ስም ሆኖ አገልግሏል። ይህ የሆነው መንግስት የሚለው መጠሪያ የጋራ የሆነ ባህሪና ተግባርም ስላለው ነው። ይህ መንግስት የሚለው መጠሪያ የሚሰጠው ግን የመንግስት ተቀዳሚ ተግባርና ተልእኮ ህዝብን አስተባብሮና ሀገራዊ የጦር ኃይል መስርቶ የሀገሩን ዳር ድንበር መጠበቅ ተቀዳሚ ኃላፊነቱ መሆኑን የሚቀበል ከሆነ ብቻ ነው። ጨቋኝም ይሁን ዴሞክራት፣ አምባገነንም ይሁን ፋሺስት መንግስት መንግስት የሚባለው ይህንን ኃላፊነቱን የሚያከብር ከሆነ ብቻ ነው። እስከዛሬ የተካሄዱ ጦርነቶች በአብዛኛው ይህንን ለማሟላት የተካሄዱ ጦርነቶች ናቸው። የበለጠ ኃይልና አቅም የገነባው ሀገር ከራሱ ድንበር አልፎም ሌሎች ክፍሎችን አልያዘም ማለት ግን አይደለም። የራሱን አገር ቆርጦ ለአጎራባች አገር የሰጠ፣ የራሱ ፈቅዶ ፈርሞ የአገሩን ክፍል ካለምንም ቅድመ ሁኔታ ያስገነጠለና የባህር መውጫ ያሳጣ፣ አርሶ አደሩን እያስለቀቀና እያባረረ ለባዕዳንና ለኢትዮጵያ የታሪክ ጠላቶች መሬትን የቸረቸረ ወዘተ ኧረ ስንቱ በዓለም ታሪክ ካለ ወያኔ አይታወቅም፣ አልተሰማምም። የጀርመኑ ሂትለር የሁለተኛውን የዓለም ጦርነት የቆሰቆሰው በአንደኛው የዓለም ጦርነት በጀርመን መሸነፍ የተወሰዱትን ግዛቶች ለማስመለስ ነበር። ሌሎች ተጨማሪ ምክንያቶች አልነበሩም ማለት ግን አይደለም። የጀርመን ናዚስት ፓርቲ መሪ አዶልፍ ሂትለር ለስልጣን የበቃው በጊዜው በነበረው የሶሻሊስት ፓርቲ በአባልነት ኖሮ ስልጣን የተረከበው በዴሞክራቲክ ምርጫ ነው። እንደ ጎጠኛው ወያኔ ካለ ምርጫና የባዕዳን አገሮች ተልእኮም ተሸክሞ አልነበረም። ፋሽስት ጣሊያንም ኢትዮጵያን የወረረችው ከ40 ዓመት በፊት አድዋ ላይ ድል መመታቷን ለመቀበልና የቅኝ ግዛት ማስፋፋት ህልሟን ለማሟላትም ነበር። ጣሊያን በሙሶሎኒ መሪነት ለ5 ዓመት ኢትዮጵያን ስትገዛ የኦርቶዶክስ ሃይማኖትንና አማራውን ማዳከምና አጣቦ ማጥፋት፣ የእስልምና እምነት ተከታይ ኢትዮጵያውያንን ከኦርቶዶክስ እምነት ተከታይ ኢትዮጵያውያን መከፋፈልና ማናቆር፣ አገሪቷን በጎጥ በጎሳ መከፋፈል፣ የአርበኞችን ታሪክ ማንቋሸሽና ጥላሸት መቀባት፣ የታሪክ ቅርሶችን መመዝበርና ታሪካዊ ሐውልቶችን መንቀልና ማፈራረስ፣ የተቻሉትን ወደ ሀገሯ ማጓጓዝ ወዘተ እነዚህን ድርጊቶች አካሂዳለች። ወያኔም ስልጣን ከያዘበት ዕለት ጀምሮ ይህንን እያደረገ ነው። የወያኔ ቀደምት ድርሳነ ሚካኤል የፋሽስቱ ጣሊያን ዓላማ ነው ማለት የሚያስችለው ለዚህም ነው። የወያኔን የ1967 ዓመተ ምህረት ማኒፌስቶ ያነበበና ከዚህ ጋር ያገናዘበ ሁሉ የፋሽስት ጣሊያን ተግባር ምኞት ፎቶኮፒ መሆኑን በቀላሉ ሊገነዘበው ይችላል። አሁንም በድጋሚ ግንዛቤ ማግኘት ያለበት ትልቁ ቁም ነገር የመንግስት ትልቁ ተግባር ምን መሆን አለበት የሚለው ነው። በምንም አይነት የፖለቲካ ስርዓት ውስጥ ቢኖር የመንግስት ኃላፊነት ብሔራዊ ጦር መስርቶ ህዝብን አስተባብሮ በመምራት የሀገርን ዳር ድንበር መጠበቅ ነው። ይህንን ተቀዳሚ ተግባር የማያሟላ አፋኝና ዘረኛ ቡድንን መንግስት ብሎ መጥራት በራስና በሀገር መሳለቅ ነው። የሩሲያው ጆሴፍ ስታሊን በሁለተኛው የዓለም ጦርነት በጀርመኑ የሂትለር ጦር 3 ወር ሙሉ ሴንት ፒተርስበርግ በኋላም ሌኒንግራድ በመባል የሚታወቀው ትልቅ ከተማ ተከቦ የቦምብ ውርጅብኝ እየወረደበት ሳለ ስታሊን ሴንት ፒተርስበርግን እየተከላከለ ላለው ጦር ባስተላለፈው ታሪካዊ መልእክት እንዲህ ብሎ ነበር። ጠላት ሀገራችን ውስጥ እስካለ ድረስ ያጠቃናል። ይህን ጥቃት መከላከልም መስዋዕትነት ጠያቂ ነው።
ይህን መስዋዕትነት መክፈልም ተገቢና ግዴታችንም ይሆናል። ዋና ተልዕኳችን ግን ጠላትን ጠራርጎ በማስወጣት የሶቪየት ህብረትን ዳር ድንበር ማስከበር ነው። የሶቪየት ቀዩ ጦርና የሶቪየት አርበኞች ይህንን ሀገራዊ ግዴታ እንወጣዋለን። ለዚህ መሆንም ዝግጅት ላይ ነን። በዚህ ብቻም አንወሰንም፣ ምንጩ ድረስ ሄደን እናደርቀዋለን ብሏል። ጆሴፍ ስታሊን ይህንን ንግግር ካደረገ ከ5 ወር ተኩል በኋላ የሁለተኛው የዓለም ጦርነት አሸናፊ የተወሰነበት የስታሊንግራድ ጦርነት ተካሄደ። ያ በትዕቢት ተወጥሮ የነበረው የሂትለር ጦር እንደ ቆሎ ረገፈ። ከ400,000 ያላነሰ የጀርመን ወራሪ ጦር ተማረከ። በሁለተኛው ዓለም ጦርነት በአጠቃላይ 22 ሚሊዮን የሶቪየት ህብረት ዜጎች ለሀገራቸው ህልውና መስዋዕት ሆኑ። የሚያስከብር መስዋዕትነት፣ የሚያኮራ ታሪክ። በየዓመቱ May 10 የሚከበረው የዚህ መስዋዕትነት ያስገኘው ድል ነው። ይህ ድል ለሶቪየት ህብረት ዜጎች ብቻ ሳይሆን የሰውን ልጅ አጠቃሎ ከናዚዎችና ከፋሽስቶች የገላገለ ክቡር መስዋዕትነትም ነበር። የሀገራችንን ዳር ድንበር ለማስከበር ከፍተኛውን መስዋዕትነት የከፈሉ ብርቅዬ የአድዋ ጀግኖችና ሰፊው የኢትዮጵያ ህዝብ የተጋድሎ ታሪክ የሶቪየት ህብረት ህዝብ በሁለተኛው የዓለም ጦርነት ካደረገው ተጋድሎ ጋር ቀጥተኛ ተመሳሳይነት ያለው ነው። ለኢትዮጵያ ዳር ድንበር መከበር ከፋሽስት የጣሊያን ጦር ጋር በጎራዴና በካራ ጭምር ተዋድቀው ጠቅላላ ጥቁር አፍሪካን ያኮሩ፣ በቅኝ ግዛት ቀንበር ስር የሚሰቃዩትን ሁሉ የትግል መንፈስ ያነሳሱ፣ በሰሜን አሜሪካ በጭቆናና በባርነት ቀንበር ስር ተቀይደው ለሚኖሩ ጥቁሮች መውጫ መንገድን የጠቆሙ የአድዋ ጦርነት ጀግኖች አርበኞቻችን ናቸው። የኢትዮጵያ ህዝብና የሀገሪቱ አርበኞች በአድዋ ብቻ ሳይሆን በማይጨው፣ በወልወል፣ በውጫሌ፣ ኧረ ስንቱ ስንቱ ለሀገራችን ህልውናና ለዳር ድንበሯ መከበር ከፍተኛውን መስዋዕትነት ከፍለው የሚያኮራና የማያወላዳ የጀግንነት ታሪክ አውርሰውን አልፈዋል። የኢትዮጵያን አርበኞች የብሔር ስብጥር እንኳን ስናይ የህዝባችንን የዘመናት ሁለገብ ትስስርና ለሀገሩ ዳር ድንበር መከበር ቀናዊ መሆኑን ገላጭ ነው። የባዕዳን ተልእኮ ተሸካሚው ጠባብና ዘረኛ የወያኔ ጸረ ኢትዮጵያዊ ቡድን እንዳሻው ሊያደርገው የማይችለው መሆኑንም የሚመሰክር ነው። እስቲ የጥቂቶቹን ጀግኖቻችንን ታሪክ በማውሳት እንጀምር። አንደኛ፣ ደጃዝማች ባልቻ ሰፎ አባ ነፍሶ። ባልቻ ወይም አባ ነፍሶ ገበሬ ቤተሰብ የተወለዱ እንቁ የኢትዮጵያ ጀግና ነበሩ። ባልቻ ከኦሮሞና ጉራጌ ቤተሰብ የተወለዱ ሲሆኑ ለኢትዮጵያ ሉዓላዊነት እስከ መጨረሻ ትንፋሻቸው የተዋደቁ ታላቅ የአስተዳደር ሰውና ብርቅዬ አርበኛም ነበሩ። የአጼ ሚኒሊክ ዘመነ መሳፍንት እንዲያበቃና የአካባቢ አገዛዞች ከስመው ኢትዮጵያን እንደ አንድ አገር ለማዋቀር የኢትዮጵያን አንድነት ለማስገኘት በዘመቱበት ወቅት ባልቻ በልጅነታቸው በጦር መሃል ተጎድተው በመገኘታቸው አጼ ሚኒሊክ ከጦሩ አውድማ አስወጥተው ሊያሳድጓቸው ወደ አዲስ አበባ እንዳመጧቸው ታሪክ ይዘክራል። ባልቻ ከ12 ዓመት ዕድሜያቸው ጀምረው ያደጉት የኖሩትና ትምህርት የቀሰሙት አዲስ አበባ በሚገኘው በታላቁ የአጼ ሚኒሊክ ቤተ መንግስት ነው። እዚያው ቤተ መንግስት በነበሩ ጊዜ ከአብሮ አደጎቻቸው ጋር የግዕዝ፣ የቅኔና የአማርኛ ቋንቋ ትምህርታቸውን አጠናቀው ለወታደራዊ ትምህርት ባሳዩት ፍላጎትና ተሰጥኦ በወቅቱ ይሰጥ በነበረው የፈረስ ግልቢያ፣ የጉግስ ጨዋታ፣ የተኩስና የልዩ ልዩ መሳሪያዎች ልምምድ እንዲወስዱ ተደረጉ። የእነዚህን ክፍለ ትምህርት ካጠናቀቁ በኋላም የሚኒሊክ የጦር አበጋዞች ውስጥ ተመድበው የጦር ስልትና አመራር እንዲገበዩ ተደርገው ከንጉሠ ነገሥቱ የቅርብ የጦር ረዳቶች ጋር ሆነው አገልግሎት መስጠት ጀመሩ። ባልቻ የቤተ መንግስት ጥበቃ ክፍል ውስጥ ሆነው የጥይትና የልዩ ልዩ መሳሪያዎች ማከማቻና ማሰማሪያ ኃላፊነትን በመቀበል የጠመንጃ፣ የመትረየስ፣ የትናንሽና የትላልቅ የመድፍ አይነቶችን የተኩስ አቅም በማደላደል የጦር ዝግጅት ልምምድም ያከናወኑ እንደነበር መዝገብ አስፍሮታል። በአድዋ ጦር ወቅት ባልቻ አጼ ሚኒሊክንና እቴጌ ጣይቱን አጅበው ወደ ጦር ቦታ የሄዱትና በቦታው ድንቅ የሚባል የጀግና ስራ ሰርተው ከንጉሠ ነገሥቱና እቴጌይቱ ጋር በድል አድራጊነት ወደ አዲስ አበባ ከተመለሱት ታላላቅ አርበኞች አንዱ ናቸው። በአድዋ ጦርነት ጀግናው ፊታውራሪ ገበየው ዳጫ ከሌሎች አርበኞች ጋር የጣሊያንን ጦር ሰፈር አፈራርሰውና ማርከው እዚያው ሲሰው የገበየው መድፍ አስተኳሽ ዋና ስራ እዚያው ስፍራው ላይ በኃላፊነት እንዲረከቡና እንዲያስተናግዱ የተመረጡ የጦር መሪ ባልቻ ነበሩ። በዚህም የተግባር ስምሪታቸው የጣሊያንን ሰራዊት መድፎች ተራ በተራ ከማውደሙ ሌላ ከፍ ያለ የአመራር ብቃት በማሳየታቸው ሹመት ከማግኘታቸው በተጨማሪ አንድ አወዳሽ ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ ብሎ እንደተቀኘላቸው በሰፊው የሚታወስ የታሪክ ዝክር ነው። ባልቻ ከአድዋ መልስ ለብዙ ጊዜያት አዲስ አበባ ንጉሠ ነገሥቱንና እቴጌይቱን በተለያዩ መስኮች ስለ ኢትዮጵያ ሀገራቸው እየመከሩ ከቆዩ በኋላ በአገረ ገዥነት መጀመሪያ ሲዳሞን ቀጥሎ ሐረርጌን ተሹመው በሁለቱም ቦታዎች የማይናቅ ተግባሮች ፈጽመዋል። እኚህ ታላቅ ጀግና በእድሜ እጅግ የበለጸጉ አዛውንት ፋሺስት ኢጣሊያ ለሁለተኛ ጊዜ በ1937 ዓመተ ምህረት ኢትዮጵያን ስትወር አገሬን ለፋሺስት አልሰጥም በማለት በእርጅና እድሜያቸው ከወንድሞቻቸውና ከቅርብ ሰዎቻቸው ጋር በመሆን ከሌሎችም የአርበኞች መሪዎች ጋር ውስጥ ለውስጥ በመገናኘትና በመተባበር ከኢጣሊያኖች ጋር በገጠሙት የአርበኝነት ጦርነት እጄን አልሰጥም በማለት በ80 ዓመት ዕድሜያቸው ደቡብ አዲስ አበባ ሰበታና ረጲ በሚባለው መንደር አካባቢ በራሳቸው ጥይት ጣሊያን እጅ ሳይወድቁ በታላቅ ክብር ለኢትዮጵያ አገራችን ሕይወታቸውን ያሳለፉ ታላቅ ብርቅና ለዘላለም ሲታወሱ የሚኖሩ ኢትዮጵያዊ ጀግና ናቸው። ሁለተኛ፣ ራስ አሉላ አባ ነጋ። በኢትዮጵያ ታሪክ ለዘላለም ሲዘከሩ ሲታወሱ ከሚኖሩት ስመጥር አርበኞች አንደኛው የሰሜኑ የትግራይ ተወላጅ ጀግና አሉላ አባ ነጋ ናቸው። ራስ አሉላ የአጼ ዮሐንስ የቅርብ የጦር አማካሪና ዋና ረዳት፣ ትውልዳቸው በተንቤን አውራጃ የትግራይ ውስጥ ሲሆን በአገልግሎት ዘመናቸው የኢትዮጵያን አንድነትና ሉዓላዊነት ከሚታደጉና ከታደጉት የኢትዮጵያ ልጆችና ቀደምት አባቶች የግንባር ቀደሙን ስፍራ የሚይዙ ታላቅ አውራ ጀግና ናቸው። አሉላ አባ ነጋ በስማቸው እጅግ የታወቁና የገነኑት የግብፅና የኦቶማንን ጦር አሳደው ከሰሜኑ የኢትዮጵያ ክፍል ከተሰሃጢና ተደጎሌ በማባረር የኢትዮጵያን በምጽዋ በኩል የነበረውን የባህር በር በማስጠበቅና በመጠበቅ በፈጸሙት ታላቅ የጀግንነት ሙያ ነው።
አጼ ዮሐንስ መተማ ላይ በታላቅ ጀግንነት ከተሰው በኋላ አሉላ አጠቃላዩን የኢትዮጵያን ደህንነት ለመጠበቅ የሚያስችለውን ሁኔታ ለመምከር ወደ አዲስ አበባ ከመኳንንትና ከጦር አበጋዞቻቸው ጋር ተጉዘው ከአጼ ምኒልክ ጋር የቅርብ ግንኙነትና ያልተቋረጠ ስምምነት በመፍጠር ታላቅ ስራዎችን አከናውነዋል። ራስ አሉላ አባነጋ ባደረባቸው ህመም ከአድዋ ጦርነት ጥቂት ዓመታት በኋላ ከዚህ ዓለም በሞት ተለይተዋል። ፍትሐትና የቀብር ስነ ስርዓታቸው በተወለዱበት በተንቤን መካነ መቃብር በታላቅ ክብር እንዲፈጸም ተደርጓል። እኚህን ስለመሰሉና ሌሎችም በርካታ ለኢትዮጵያ ሀገራቸው የኢትዮጵያን ነጻነትና ሀገራዊ ሉዓላዊነት ለማስጠበቅ ስለረገፉ የትግራይ ጀግኖች ወያኔ የሰጣቸው ስም በአጠቃላይ የአማራ ኩርኩር የሚል ነው። ወያኔ በኢትዮጵያ ታሪክ ላይ በባዕዳን ተደግፎ የመጣ ምጽአት ነው የሚባለው ለዚህ ነው። ሶስተኛ፣ ፊታውራሪ ሀብተ ጊዮርጊስ ዲነግዴ ወይም አባ መላ። ሀብተ ጊዮርጊስ ዲነግዴ በኢትዮጵያ አቆጣጠር በ1843 ዓመተ ምህረት ተወልደው በ1918 ዓመተ ምህረት ባደረባቸው ህመም የሞቱ ታላቅ የኢትዮጵያ የጦር መከላከያና የአስተዳደር ብልሃት አሟልተው የያዙ ብርቅ የኢትዮጵያ ጀግና ናቸው። ሀብተ ጊዮርጊስ እንደ ባልቻ ምኒልክ መልሰው ኢትዮጵያን ሲያስተባብሩ በጦር አውድማ ተገኝተው ወደ አዲስ አበባ ተወስደው እዚያው በሚኒሊክ ታላቁ ቤተ መንግስት አእምሯቸው በትምህርት የበለጸገና ዕውቀታቸው በሀገር በወገን ፍቅር የተቀረጸ ውድ ኢትዮጵያን አፍቃሪ ተቆርቋሪና አልበገር ባይ ዜጋ ናቸው። እኚህ ታላቅና ብልህ ጀግና ተጨቦ ጅባትና ሜጫ ከኦሮሞ፣ አማራና ጉራጌ ብሔር የተወለዱ እስከ ሕይወት ፍጻሜያቸው ለኢትዮጵያ አንድነትና ሉዓላዊነት ደከመኝ ታከተኝ ሳይሉ የሰሩ ኢትዮጵያዊ ጀግና መሆናቸውን በተግባር ያስመሰከሩ ዜጋ ናቸው። በወጣትነት ዘመን እንደ ባልቻ አባነፍሶ ከሌሎች የጦር አበጋዞችና ጭፍሮች ጋር ሆነው ሚኒሊክና እቴጌ ጣይቱን አጅበው ወደ አድዋ እንደሄዱ ታሪክ ዘግቦታል። ብዙ ጀግኖች ኢትዮጵያውያን በጦሩ ሜዳ በተሰዉበት ወቅት የተሰዉትን ጀግኖች ቦታ እንዲተኩና ጦሩን ለድል እንዲያበቁ ታላቅ ኃላፊነትን ልክ እንደ ባልቻ በአጼ ሚኒሊክ ኃላፊነት ተጥሎባቸዋል። አጼ ሚኒሊክም የሀብቴንና የአባ መላን የጦር አስተዳደርና በአጠቃላይ የመልካም ሙያ ብቃት በቅርብ በመመልከታቸው እዚያው አድዋ ግንባር ላይ ለሀብተ ጊዮርጊስ የፊት አውራሪነት ማዕረግ ሰጥተው የቅርብ የመከላከያና የጦር ረዳታቸው እንዲሆኑ መርጠዋቸዋል። ሀብተ ጊዮርጊስ በሚኒሊክ፣ በኢያሱ፣ በዘውዲቱና በተፈሪ መኮንን ዘመነ መንግስት የማይናቅ የፖለቲካና የአስተዳደር ሚና የተጫወቱ ስመጥር ኢትዮጵያዊ ናቸው። አራተኛ፣ ደጃዝማች ኡመር ሰመተር። ደጃዝማች ኡመር ሰመተር በኦጋዴን አውራጃ ሆር ተብሎ በሚታወቀው ሰፊ ስፍራ በምትገኝ ሙደግ በምትባል ልዩ ቀበሌ መጀርቲን በምትሰኝ በአብዛኛው የኢትዮጵያ ሶማሌ ከሚኖሩባት የዘላን ቤተሰብ የተወለዱ ጀግና ኢትዮጵያዊ ናቸው። የአውሮፓ ኃይሎች 1885 ዓመተ ምህረት በበርሊን ጉባኤ አፍሪካን ለመቀራመት ሲሽቀዳደሙ የኡመር ሰመተር ቤተሰቦችና ጎሳዎች ሀገራቸው ኢትዮጵያ መሆኑን በኃይል በመግለጽ መጀመሪያ ከእንግሊዝ ቀጥሎም ከጣሊያን የቅኝ አገዛዝ ባለስልጣኖች ተላቀው በሚኒሊክ ዘመነ መንግስት በተለይ ከእንግሊዝ ሶማሌላንድ ዋና ከተማው ሀርጌሳ፣ ከሆነው ክፍል በፍጹም የማይላቀቁ መሆናቸውን በመግለጽ በሁለቱም ድንበሮች መካከል ቋሚ የሆነ የድንበር መስመር ዘርግተው የዓለም አቀፍ ሕግ የሚያውቀው ድንበር መለያ ድንጋይ እንዲኖር ያስደረጉ መሆናቸውን ታሪክ የሚያውቀውና ዛሬም ድረስ በምስክርነት የቆመ የድንበር ክልል ምስክር ነው። ሙደግ በምትባል ኦጋዴን ውስጥ በምትገኝ ልዩ ቀበሌ የተወለዱት ኡመር ሰመተር በሁለተኛው የኢጣሊያ ፋሽስት ወረራ ወቅት ኢጣሊያ ኢትዮጵያን በወልወል በኩል ስትወር በስመ ጥሩ አርበኛ ከደጃዝማች አፈወርቅ ጋር ሆነው የኢጣሊያንን ወራሪ ጦር አምርረው የተከላከሉ ጀግና ናቸው። ደጃዝማች አፈወርቅ በደገሃቡር ጦርነት ሲሰውም ኡመር ሰመተር ከተከታዮቻቸው ጋር በመሆን የጣሊያንን ፋሽስት ጦርና ባንዳዎችን አላስቀምጥ አላስኬድ ብለው ለብዙ ዓመታት በሰርጎ ገብነት በጋሪሶን አርበኞች ጦር ጠላትን ያንገላቱና ብዙም የገደሉና የማረኩ ስመጥር አርበኛ ናቸው። በመጨረሻም በጦርነት መሃል በመቁሰል እንግሊዝ ሀገር ቀዳማዊ ኃይለ ሥላሴ በስደት በሚገኙበት ለሕክምና በምስጢር ተወስደው ሕክምናውን ጨርሰው ሙያቸውን አስመስክረው ጣሊያንን ፈጽሞ ለማባረር ወደ ሀገራቸው ከተመለሱም በኋላ እስከ ዕለተ ድል ድረስ የማይናቅ ስራ ሰርተዋል። ኢትዮጵያ ነጻነቷን ከተጎናጸፈች በኋላም መጀመሪያ የጅጅጋ አውራጃ ገዢ በመሆን ለጥቆም የቀዳማዊ ኃይለ ሥላሴ የቅርብ አማካሪ በመሆን ሶማሊያን ከኢጣሊያና ከእንግሊዝ ቅኝ አገዛዝ ቀንበር አላቆ እንዴት ከኢትዮጵያ ጋር ማስተሳሰር ይቻል እንደሆነ ደከመኝ ሰለቸኝ ሳይሉ የሰሩ ብርቅዬ ኢትዮጵያዊ ጀግና ናቸው። ኡመር ሰመተር በፋሺስት ጣሊያን ጦርነት ወቅት የገጠማቸው የእግር አካባቢ መመታት ብዙ ጊዜ ጤና ይነሳቸው ስለነበር በሕክምና ሲረዱ ቆይተው በ1960 ዓመተ ምህረት በኢትዮጵያ አቆጣጠር ከዚህ ዓለም በሞት ተለዩ። ደጃዝማች ኡመር ሰመተር ከጎሰኝነትና ዘረኝነት በላይ ኢትዮጵያዊነታቸውን የሚመኩበት መግለጫቸው አድርገው ኖረዋል። ይህንንም ከመሞታቸው በፊት ባደረጉት ኑዛዜ አረጋግጠዋል። ለንጉሱ ስለ ቀብር ስነ ስርዓታቸው ያቀረቡት የጽሑፍ ጥያቄ የሚከተለው ነው። እኔ በኦጋዴን አውራጃ ከመጀርቲ ጎሳ የተወለድኩ ኢትዮጵያዊ ዜጋ ነኝ። ከጣሊያንም ሆነ ከእንግሊዝ ወራሪዎች ጋር የተዋደቅኩት ለአገሬ ኢትዮጵያ ስል ስለሆነ ግርማዊነቶ መልካም ፈቃዶ ከሆነ በኢትዮጵያ ዋና ከተማ የሃይማኖቴን እምነት ተከትሎ የቀብር ስነ ስርዓቴ እንዲፈጸምልኝ በትህትና እጠይቃለሁ። ንጉሱም ይህንን ኑዛዜያቸውን በመቀበል ጀግናው ደጃዝማች ኡመር ሰመተር የተቀበሩት አዲስ አበባ በእስልምና እምነት ስርዓት ነው። ኡመር ሰመተር በስማቸው በአዲስ አበባ አንድ ትምህርት ቤት ለማስታወሻ ተሰርቶላቸዋል። የእኚህ ታላቅ ጀግናም የአርበኝነት ባለውለታነት እንደተቀሩት የጭንቅ ቀን ጀግኖች በመላው ኢትዮጵያውያን ዘንድ በሰፊው ሲታወስ ይኖራል። እኚህን ጀግና በዚህ መንገድ ስንዘክር ከኡመር ሰመተር ጋር እጅና ጓንት ሆነው የጣሊያንን ወራሪ ኃይል ሲመክቱ የነበሩት የደጃዝማች አፈወርቅን ሐውልት ወያኔ ገና ስልጣን ሲይዝ ከኢትዮጵያ ድንበር ተነቅሎ መጣሉ በጭራሽ ሊረሳ የማይችል የወያኔን ጸረ ኢትዮጵያዊነት ገላጭ ምስክር ነው። ወያኔ የነደጃዝማች አፈወርቅን ሐውልት ብቻ ሳይሆን የትልቁን የሃይማኖት አባትና ጀግና የአቡነ ጴጥሮስን ሐውልትም ከቦታው ነቅሎ አስነስቶታል። አቡነ ጴጥሮስ ከኦሮሞ ብሔር የተወለዱ ወደር የለሽ የእምነትና የእውነት አባት ናቸው። ሌሊት ጣሊያን በቤተ መንግስት የኢጣሊያንን መንግስትነት እንዲቀበሉ ሲቀጠቅጣቸው ቢያድርም ፍንክች አልል ስላሉ በማግስቱ የሞት ፍርድ ተፈርዶባቸው በጥይት ተደብድበው ሕይወታቸው አልፏል። የተረሸኑት በአስካሪያን ከኤርትራ በመጡ ሹምባሾች መሆኑም በውል መታወቅ ይኖርበታል። በሌላኛው በኩል ግራዚያኒ ላይ ቦምብ ጥለው ያቆሰሉት ጀግኖች ኢትዮጵያውያን አብርሃም ደቦጭና ሞገስ አስገዶም ከኤርትራ የመጡ መሆናቸው መታወቅ የሚገባው እውነት ነው። የብፁዕ ፓትርያርኩ የአቡነ ጴጥሮስ የመጨረሻ ቃልም የኢትዮጵያ ሕዝብ ሆይ ገዝቼሃለሁ፣ ለጣሊያን ፋሽስቶች አትገዛ፣ የሚል ነው። ይህንንም ለማውሳት ሎሬት ጸጋዬ ገብረ መድኅን በብዕሩ እንዲህ ተቀኝቶላቸዋል። አዬ እመብርሃን፣ ምነው ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት? ፈተናዋን፣ ሰቆቃዋን፣ ጣሯን ይበቃል ሳትያት፣ አላንቺ እኮ ማንም የለም። አውሮፓ እንደው ትናጓን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ ባጭ ጫንቋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዛ ነፍሷን ድጣ ያስበረከካት ስልጡን ብኩን መጻጉዕ እና ፈርቼ እንዳልዋክል ሲርቀኝ አይልሽ ወጋገን አንቺ ካጠገቤ አትራቂኝ በርታ በይኝ እመብርሃን፣ ቃል ኪዳኔን እንዳረሳት እንዳልዘነጋት ኢትዮጵያ። አዎን ብቻዬን ነኝ ፈራ፣ ሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈስ የተፈቶ እንዳረሳት ሰጋው። የአቡነ ጴጥሮስ ውግዘት ዛሬም ይሰራል። የኢትዮጵያ ሕዝብ ለዘረኛውና ጎጠኛው አገርና ታሪክ አጥፊው አረመኔ የወያኔ ቡድን መገዛት የለብህም። ተባብረህና ተሳስረህ የጀግኖች አያት ቅድም አያት አባቶቻችንን ታሪክ ድገም። ተነስ፣ ተነስ፣ ተነስ። ወያኔ መሰሪ አገርና ታሪክ አጥፊም ቡድን ነው። የእነ አቡነ ጴጥሮስን የነደጃዝማች አፈወርቅን ሐውልቶች በመንቀልና በመፈነቃቀል ብቻ አልተወሰነም። በእነሱ ምትክ በገርጂ የቦብ ማርሌን ሐውልት ተክሏል። ቦብ ማርሌ ለኢትዮጵያ የሰራው የጀግንነት ታሪክ የለም። በምንም መለኪያ በራሱ አገርም አርበኛ አልነበረም። ወያኔ ይህንን የሚያደርገው ለእጽ ንግዱ እንደ ማስታወቂያ የሚሆን ሐውልት መትከሉ ነው። ዛሬ ወያኔ የሚገዛት ኢትዮጵያና ናይጄሪያ በአፍሪካ ከታወቁት የእጽ ንግድ ማስተላለፊያ ማሰራጫ ዋነኛ አገሮች ናቸው። ዛሬ በአዲስ አበባ፣ በድሬዳዋ፣ በጅማና ሌሎች ታላላቅ ከተሞች አእምሮ የሚያስቱ የእጽ አይነቶች በገፍ ይሸጣሉ። አቅራቢና አሰራጩ ይኸው ትውልድ አበላሹ ወያኔ ነው። በስደት ከሚያልቁ ወገኖቻችንም በንግድ መልክ በሚሊዮን የሚቆጠር ትርፍ የሚያካብተው ራሱ ወያኔና ሻዕቢያ ነው። በዚህ የጅማሮ ጽሑፋችን ስለ ኢትዮጵያ ጀግኖችና ውድ አርበኞቻችን በጥቂቱ ለማውሳት ሞክረናል። የምንቀጥልበትም መሆኑን በዚህ አጋጣሚ እንገልጻለን። ከፍተኛውን መስዋዕትነት የከፈለውና የታሪክ ሰሪው ዋነኛ ባለቤት የኢትዮጵያ ሕዝብ ታሪክ ግን ገና አልተጻፈም። ለዚህ መሆን ተፈራራቂ ጨቋኝ ገዢዎችን አስወግዶ በራሱ ድምፅ የሚመጣ ህዝባዊ መንግስት መመስረትን ግድ ይላል። ይህ እውን እንዲሆን ደግሞ የወቅቱ አንገብጋቢ ጥያቄ ዘረኛና ጎሰኛ ጸረ ኢትዮጵያዊውን የወያኔ የግፍና የፍጅት ቡድን በጋራ ትግል ከነግሳንግሱ ከስልጣን ማስወገድ የግድ ነው። ለዛሬ ዝግጅታችን የታላቁን የስነ ጽሑፍና የፍልስፍና ሰው ኃይሉ ገሞራውን በመጥቀስ እንለያችሁ። ገሞራው እንዲህ በማለት ይጀምራል። ያልታጠቀን ወገን በታንኮች ሲነዳው፣ በቤት በመንደሩ ጤናውን ሲነሳው፣ አቤትም ለማለት በሰልፍ ሲከጅለው፣ በባሩድ በጥይት ጨክኖ ሲቆላው፣ ታጥቆ ከመመከት ሌላ ምን ምርጫ አለ? አንገብጋቢውና አብከንካኝ ጥያቄው ወደድንም ጠላንም ባጭሩ ይኸው።
አገር ላጥፋ እያለ የሚያብጥን ኮርማ ገልብጦ መግራት ነው በተግባር አውድማ። ላጥፋችሁ እያለ ያስቸገረን ወይፈን ምሱ ሲኮላሽ ነው እብሪት እንዲመክን። ይህ ሰብአዊ ሆኖ የስልጣናት ወንበር ሰውን ካስቸገረ እያስወጣ ካገር ወይም አላስቀምጥ ካለ አምኖ በዘር ሌላ አማራጭ የለም ከመጋተር በቀር። ኢሰብአዊ ሆኖ በዘረኝነቱ ራሱ ባመጣው በገዛ ጥፋቱ መሰሉን የሚንቅ የከንቶች ከንቱ ምን ምሕረት ያሻዋል ቢፈረድ ለሞቱ? የምን ርኅራኄ ለዚህ መሰል ገልቱ? ወገኑን ሀገሩን ቸብቻቢ ለብርቱ ለገበያ አቅራቢ ልብ ኩላሊቱ። ሞት ለወያኔ፣ ድል ለኢትዮጵያ ሕዝብ።